السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ፣ አሁን ሁለተኛዬ ነው ሶስተኛዬ ነው ብቻ አላቅም ቪዲዮ የመጣሁበት ማለት ነው። የመጣሁበት ደግሞ የራሴ ምክንያት አለኝ፣ እንዲሁም የወገኔ ምክንያት ማለት ነው። ለምን እንደመጣው ታውቃላችሁ? YouTuber ነን አዋቂ ነን ያላችሁት ሰዎች የት ናችሁ? አዋቂነታችሁን ለምን አልተጠቀማችሁበትም? አሁን ወንድም እህት በሳውዲ አረቢያ ላይ እየተቀጠፈ ነው ያለው። የት ናችሁ? ትናንትና በሰራችሁ ስራ በገዛ መኪናዋ እየተገለበጠችን ይዛችሁት እንዲህ ታሽከረክሩትና ታጨበጭባላችሁ። መቼ ነው ግን ጭንቅላታችን የሚሰራው? ህዝብ እዚህ ጋር በችግር እያለቀ እንዳለ በጥጋብ የሚፈነቀለውን እየሄዳችሁ ታጨበጭባላችሁ። YouTuber ኦችም እስካሁን ለምንድን ነው የማሰሩበት? እኛ ፖለቲካ ነን፣ እኛ YouTuber ኦች ነን። በሌላ ነገር ለማሽቃበጥ ግን ማንም አይቀድማችሁም። የእውነት ነው የምላችሁ። እነዚህ ይኸው እዚህ ጋር እየተመለከታችሁት ነው። ህዝቦት እያለቀ ነው። በቀደም ዕለት እየተሰራበት ነው ሊወጡ ነው ተብሎ ሲወራ ጭራሽ ራሱ መድኃኒት እንዳይገባው እንኳን ተከልክሎት ነው የወጡት አሉ። ልጆቻችን እያለቁ ነው። ወንድሞቻችን እያጣን ነው። እህቶቻችን እያጣን ነው። እናንተ ግን የት ነው ያላችሁ? የምትሳደብ ሴት ጋር፣ ዲያስፖራ ነኝ ብላ የምታሽቃብጥ ጋር፣ አንቺን የምታራክስሽ ጋር፣ አንተን የምታራክስበት ቦታ አፍን ከፍተህ ታያለህ፣ አፍሽን ከፍተሽ ታያለሽ። ለቁም ነገር ግን ጩኸት የለም። ለቁም ነገር ግን share የለም። ለቁም ነገር ግን ለሚመለከተው አካል የሚያደርስ የለም። ቁም ነገር የሚባል ነገር ከአእምሯችሁ አውጥታችኋል። እናንተ ጋር ያለው ነገር ምን እንደሆነ ታውቃላችሁ? መጥፎ ቦታ ላይ ማራገብ፣ ያልሆነ ቦታ ላይ መጮህ፣ ማለቅለቅ፣ ማጨብጨብ። እናንተ ቁጭ ብላችሁ ቲክቶክ ላይ ሃይማኖትን ለሃይማኖት ጋር ማጋጨት፣ ዘር ነው ምናምን እያላችሁት ያላወካችሁትን ነገር አውቁ። የማታውቁትን ነገር ከምታወቁ ይኸው እዚህ ጋር ወንድምሽ እየሞተ ነው። ይኸው እዚህ ጋር እህትሽ በየቀኑ ሬሳ እየገባ ነው። የጌጣጌጥ እኮ አይደለም፣ የሬሳ ሳጥን ነው ወደ ሀገርሽ እየገባ ያለው። ካርጎ እየተደረገልሽ ያለው እኮ የቤት ንብረት አይደለም። አየሽ፣ ከወገንሽ በጣም እየቀነሰ ነው ያለው። መጮህ ካለባችሁ ጩሁ። ልጆቻችን እያለቁ ነው። እኔ ምን ይደርስብኛል ብላችሁ አስቡ። እኔ ሰው ነኝ ወይ ብላችሁ በራሳችሁ አስቡ። እንደዚህ አይቀርም። ሌላ ነገር ቢቀር እንደ ሰው አስቡት። ሌላ ነገር ምንም አያስፈልግም። ግን አንቺ ፈጣሪ እንደፈጠረ ሁላ እነሱም የፈጣሪ ፍጡር ናቸው። ነገ አንቺ ላይ ምን እንደሚደርስ አታውቅም። አንተ ላይስ ምን እንደሚደርስ አታውቅም። ነገሩ ብድር ከምድር ብሏል። ዛሬ ስላሳቃችሁት፣ ዛሬ ሄዳችሁ መጥፎ ቦታ ስላጨበጨባችሁት ከነገ ወዲያ እንደዛው ስለሆነ በሚቀጥለው ሳምንት ወይም ደግሞ በዛኛው ቀጥሎ ለአንቺ ጋር መምጣቱ አይቀርም። ሞት ተራ ጠብቆ እንደሚመጣው ሁላ ችግሮችም ተራ ጠብቆ ነው የሚመጣው። ሁሉም ሰው የሚኖርበትን ፈጣሪ የጻፈለት ነው። ግን በጣም ነው የምትገርሙት። የኔስ ቢሆን ኑሮ ብላችሁ እንኳን አንድ ቀን በእነሱ ቦታ ላይ ሆናችሁ አስባችሁ ታውቃላችሁ? አታውቁም። አታስቡማ። እንዴት ታስባላችሁ? እዚህ ጋር እኮ አንዷ ስትሳደብ እንዳያመልጥሽ ትሮጫለሽ፣ ትሮጣለህ። እዚህ ጋር አንዲቷ ዲያስፖራ እግሯን ዘርግታ ስታወራ ወይም ደግሞ እግሩን ደርቦ ሲያወራ እዚህ ጋር ታያለሽ። ነገር ግን ለጥሩ ነገር ለምን ትሮጣላችሁ እናንተ? ሁላችሁም አላህ ሂዳያችሁን ይስጠን። ብቻ በጣም ይከብዳል። አሁንም ድምፅ ለመሆን ዝግጁ ሁኑ። በዚህ ላይ መስራት አለባችሁ። YouTuber ኦችንን ፖለቲካንን ምንን የምትሉት ሁላ በሳውዲ አረቢያ ላይ በዚች ወር ውስጥ እነዚህ መውጣት አለባችሁ፣ መስራት አለባችሁ፣ መስራት አለባችሁ። ይህን ስላችሁ መንግስት ብቻ የራሱ ምንም ማድረግ አይችልም። ህዝብ መጮህ አለበት። ህዝብ ብዙ ነገር መስራት አለበት። መንግስት ኢትዮጵያ ላይ አንድ አይደለም ወይም ሁለት አይደለም ወይ ሶስት አይደለም ወይም አራትም አይደለም። እሱ አንድ ሰው ሆኖ ነው ያለው። ጩኸቱ ግን ጆሮውን እስከሚደነቁር መጮህ አለባችሁ። የእናንተ ስራ የሚሆነው ጩኸት ነው። ጩኸት።